ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ እንቁና ተወዳጅ ቤተሰቦች እንደምን አላችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሁሉ ሰላማችሁ፣ ደህንነታችሁ ብዝት ብዝዝት ይበልልን። እንግዲህ አዲስ ዓመት መጣ። እንደ ቀልድ 2017ን ጨርሰን 2018 ልንቀበል 2 ቀን የቀረን፣ almost አንድ ቀን ማለት ይቻላል፣ ነገ ዋዜማ ስለሆነና በመላው ዓለም የምትገኙ ሁሉ ማለት ነው እንኳን አደረሳችሁ ማለት ፈልጋለሁ። እና እንግዲህ ያሰብነው የሚሳካበት ዘመን ይሁንልን እላለሁኝ። እንግዲህ ቤተሰብ ሰሞኑን ጠፍቻለሁኝ። ሰው ሲጠፋ የማትፈልጉ ብቸኛ ሰዎች ብትኖሩ እናንተ ናችሁ። እናንተ ነው ያየሁት እኔ። እና ለምን ጠፋሁኝ መሰላችሁ? ባለፈው ባወራነው መሰረት ወንድሜን ከማግኘቴ በፊት ትንሽ አውርቻችሁ ነበረና ያለውን ነገር እንደሰማችሁኝም አብርሽን እያወራሁት ነበር ብያችኋለሁ። እናንተ እኔ ያልኩትን ባትቀበሉኝም እንደነገርኳችሁ ሆኖ አብርሃም መጥቷል፣ እንዳያችሁ ትላንትና ማለት ነው። እና አብርሽን እያወራሁት ነበር ስላችሁ አላመናችሁኝም። ለምን እንደማትቀበሉኝ ይገርመኛል፣ ማለት ካለው ነገር አንጻር ማለት ነው። ምክንያቱም እኔ እዚህ ጋር መጥቼ ምንም ስለ አብርሃም የሚያስዋሸኝ ነገር የለም አይደለ? ከዛን አንጻር አብርሽ መጥቷል፣ እግዚአብሔር ይመስገን። ነግሬያችሁ ነበረ እንደሚመጣም፣ ያለውን ነገር እያወራን እንደነበረም ነግሬያችሁ ነበረ። እናንተ አልተቀበላችሁኝም እንጂ። እና ቤተሰብ እግዚአብሔር ይመስገን ተመልሷል። ዋና እኔ አሁን ላይ የምፈልገው የእሱን ሰላም፣ የእሱን ደህንነት እና እሱ ጥሩ ነገር ላይ ሆኖ ማየት ነው እና ሌላ ነገር አይደለም ፍላጎቴ። ከዛን አንጻር ደግሞ እዛን ከነበረበት ቦታ እዚህ ይሻለዋል ማለት ሚስቱ፣ ልጁ፣ ጓደኞቹ፣ family ያለበት ቦታ ይሻለዋል በሚል ለሱ አንዳንድ ጥሩ ነገር እንደሚመኝ ሰው ያንን ነገር ስለማስብና እኔም እያወራሁት በነበረበት ሰዓት ላይ እስከ መጨረሻው እንደሄደ በመሀል ግን አንድ ጊዜ እንደሚመጣ አይነት ነገር ነበርና ያወራኝ አብርሽ። ግን እንግዲህ እኔም ብሩክም እንዳያችሁት ማርክም ሁላችንም በቻልነው አቅም አስተዋጽኦ አድርገናል በአብርሃም መምጣት ላይ። እኔ በተለይ ስለ እውነት ማልቀስ ነው የቀረኝ። በጣም ስለምነው ነበርና ስለሰማኝ በጣም ነው ደስ ያለኝ። እና እንደምታዩትም እንዳያችሁትም ትላንትና አብርሃም መጥቷል እና በመምጣቱም በጣም ነው ደስ ያለኝ። ስለ እውነት ከማንም በላይ የእሱን ደስታና ሰላም ፈላጊ ከሆኑ ሰዎች አንደኛዋ ስለሆንኩኝ አብርሽ በመምጣትክ በጣም ነው ደስ ያለኝ። እና ከዛን አንጻር ፋሚሊያን እናንተ ስነግራችሁ አላመናችሁኝም ነበር። አብርሃም ይመጣል፣ አብርሽን እያወራሁት ነው፣ ያለውን ነገር ጨራርሶ ይመጣል በመሀል ብያችሁ ነበር። እና ከዛን አንጻር አዲስ ዓመትን ቢያንስ እዚህ አሳልፎ ያለውን ነገር አስተካክሎ መሄድም ካለበት እንደሚሄድ ምናምን ነገር ነው የነገረኝ። ግን እንደኔ ሀሳብ የሚሄድ አይመስለኝም። ምክንያቱም እኔ ራሴ በዓል እዚህ አይደለሁም፣ አዲስ አበባ ሄዳለሁኝ እና በዛው አጋጣሚ የማገኘው ይመስለኛል አብርሽን። እና ያለውን ነገር አውርቼ ከቻልኩኝ አብርሽን ፍቃደኛ ከሆነ በቪዲዮ ይዤላችሁ ልመጣ እሞክራለሁ። ፍቃደኛ ከሆነ ማለት ነው። እና እንደማገኘው እርግጠኛ ነኝ። እዛ እያለ እንደነገረኝ ከሆነ እንደሚያገኘኝ ነግሮኛል። ካለው ነገር አንጻር ያለውን ነገር በግልጽ አውርተን እናንተም እንድታምኑኝ ማለት ነው። መቼም አብርሽን ይዤ መጥቼ አሁንም ውሸታም ነሽ እንደማትሉኝ ባለሙሉ ተስፋ ነኝ። ከዛን አንጻር አብርሽንም ይዤ መጥቼ ያለውን ነገር እንድናወራ ማድረግ ከቻልኩኝ ያንን ነገር የማደርግ ይሆናል። እና ቤተሰብ ሰሞኑን እንዳያችሁት ዋነኛ የጠፋሁበት ምክንያት ጥሩ ስሜት ላይም አልነበርኩም። ትንሽም አሞኝ ነበረ። ስለ አብርሽም ትንሽ ተጨንቄ ስለነበረ ደብሮኝም ነበረ። በቃ ሚዲያ ላይ ከመውጣት እሱን ካለው ነገር አንጻር እያወራሁት ነበርና ከዛን አንጻር ነው ተሚ ቢያስጠነቅቀኝም ያው ቤተሰብ ጋር ይሄ ጭምጭምታ ስለደረሰ ከዛን አንጻር በጣም ደባብሮኝና በቃ ጥሩ ስሜት ላይም አልነበርኩም። ስራም እየሰራሁ አልነበረም። ትንሽ አሞኝም ነበርና ከዛን አንጻር ነው የጠፋሁት። 3 ቀን ነው 4 ቀን ሆኖኛል መሰለኝ ከመጣሁና ለዛ ነው የጠፋሁት። እና አሁን ላይ ግን አብርሽን በመመለሱ ያልኩትንም በመስማቱ ስለ እውነት በጣም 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 ደስ ብሎኛል ማለት ነው። እና እናንተ ከካሜራ ጀርባ የማታውቁት በጣም ብዙ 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 ነገር አለና ቤተሰብ ከዛን አንጻር በድፍን ባትፈርዱ፣ ዝም ብላችሁ comment ባትጽፉ፣ commentator ኦች ደግሞ ስለ እውነት ማለት ነው ማለት ነገ ላይ የምታፍሩበትን ነገር ባታደርጉት በጣም ደስ ይለኛል እኔ። ምክንያቱም እኔ ስለ አብርሃም እዚህ ጋር መጥቼ ምንም የሚያስዋሸኝ ነገር የለም። የምናገረው ነገር በሙሉ real ነው። አንድ ቀን ይወጣል እና ከዛን አንጻር ነው ይሄንን እምላችሁና እና እንደነገርኳችሁ ተሜ ቤተሰብ ጋር ወስዶ ስለነበር ጉዳዩን ትንሽ ከማዘር ጋርም እስከ መጋጨት ምናምን ደርሰን ነበረ። ግን የትኛውም ሰው ህይወቱን ያ ሰው ይኖረዋል እንጂ ማንም አይኖርለትም። እኔ ነኝ ለራሴ ህይወቴን የምኖርለት። ሲቀጥል እቺ አሁን ያለሁባት ደቂቃ ጭምር ነገ ላይ አይደለም መቼም መቼም አላገኛትም። ታልፋለች፣ አለቀ በቃ። ዛሬን ዛሬ ነው የምንኖራት እና ከዛን አንጻር ከምንወደው ከሚያስደስተን አብረን መሆን ከምንፈልገው ሰው ጋር የትኛውም ሰው ለደስታው ሲል ብዙ ነገር ያደርጋል አይደለ? ከዛን አንጻር እኔም አብርሽን ስለምፈልገው ስለምወደው ስለማፈቅረውም ጭምር ከአብርሃም ጋር መሆን ስለምፈልግ እሱን ለማግኘት ከሱ ጋር ለመሆን መሄድ እስካለብኝ ርቀት ድረስ ለምን አልሄድም? ስላገባ ወይንስ ሚስቱ እርጉዝ ስለሆነች ማለት እሱ አምኖ ያልተቀበለበትን ነገር እናንተ በግድ እሱን ለማሳመን እየሞከራችሁ ያላችሁም እየመሰለኝ ነው ያለው። ምክንያቱም አብርሃም ምን እያለ ነበረ? እዛ ሄዶ ከሰማችሁት ለእኔም ያለኝ ነገር ነው። እኔ ሩትን መደገፍ ካለብኝ መርዳትም ካለብኝ በምንም ነገር ወደኋላ አልልባትም ነው ያለው እንጂ አብሬያት ሆናለሁ፣ እንቀጥላለሁ፣ እኔና በእርግጥ እኔና ሩታ አልተለያየንም ብሏል። ግን የሰው ልጅ በዚህን አክል ክፍተት ተፈጥሮ መሀሉ እዛም ጋር እሱም ጋር ሄድና ሌላ ሰው እንደዚህ ያዋራዋል፣ እሷም ጋር ሄድና የሆነ ሰው እንደዚህ ያዋራታል። እንደዚህ የሆነ ትዳር እስከ መቼ እንደሚቀጥል አላውቅም። ምክንያቱም በትክክል ልብ ካልተጣመረ ስለተጋባን ስለተግባባን ብቻ አንድ ላይ መኖር እንችላለን ማለት አይደለም። እኔ ለምወደው ሰው ስል የሆነ ነገር መተው ካልቻልኩኝ እሱም ለኔ ሲል የሆነ ነገር መተው ካልቻለ ማድረግ ካለበትም ካላደረገ ምኑን ተዋደድን ምኑንስ አብረን መቀጠል ቻልን? ስለዚህ አብርሽ የእውነት ለሩታ የእውነት ማለት ነው ከልቡ ያኔ ላይ እንደወደዳት እንዳፈቀራት ቢሆን ኖሮ መተው ካለበት ሄርሜላን አይደለም እኔ ስለ እውነት ለምወደው ሰው ስል ቤተሰቤንም እየተቆጡኝ እንደዚህ እየተናገሩኝ እርቅ ያለሁኝ አይደለም። ምክንያቱም የምፈልገውን የሚያስደስተኝን የኔን ህይወት የማውቀው እኔ ነኝ፣ የምኖረውም ጭምር እኔ ነኝ አይደለ? ትላንትና ላይ የነበረኝ ነገር ትላንትና አልፏል። ዛሬ ላይ የሚያስደስተኝን መኖር የምፈልገውን ህይወት የማውቀው እኔ ነኝ። ስለዚህ የሆነ ሰው ተነስቶ እንደዚህ ስላለኝ፣ የሆነ ሰው መጥቶ እንደዚህ ስላለኝ እኔ ለዛን ሰው ብዬ ምንም የማደርገው ነገር የለም። ለምፈልገውና ለምወደው ሰው ስል ግን ማድረግ ያለብኝን ነገር ከማድረግ ወደኋላ አልልም ማለት ነው። ስለዚህ እኔም አብርሃምን ማግኘት ካለብኝ ስለ እውነት መሄድ እስካለብኝ ርቀት ድረስ ትላንትና ከከፈልኩት መስዋዕትነት ትላንትና ካደረኩት ነገር ስለማይበልጥ መሄድ እስካለብኝ ርቀት ድረስ እሄዳለሁ እና ያንን እንድትረዱኝ ነው የምፈልገው። እኔም እና ቤተሰብ በዓልን አዲስ ዓመትን እኔም ነገ ወደዛ ስለምሄድ አብርሽን የማገኘው ይመስለኛልና ያለውን ነገር አሳውቃችኋለሁ። ከዛን አንጻር እናንተም በቻላችሁት አቅም ጥሩ ጥሩ ሀሳብ አስተያየት እንድትሰጡኝ እጠይቃችኋለሁ። እንግዲህ የምትሳደቡ ሰዎች ደግሞ አትሳደቡ፣ ስነ ስርዓት ያዙ። እኔ እንግዲህ አብርሽ እንዲቆጣችሁ ካላደረኩኝ በስተቀር የምታቆሙ አይመስለኝም እና ሰው ዝም ተብሎ አይሰደብም፣ አትሳደቡ ለማለት እፈልጋለሁኝ። እና በመጨረሻ ማስተላለፍ የምፈልገው መልእክት ቢኖር ዛሬ ጳጉሜ 4 ነው አይደለ? ነገ ዋዜማ ነው። ስለዚህ የ2017 መጨረሻ ላይ ደርሰናል። እንግዲህ 2017ን ቻው ብለን ወደ 2018 ልንገባ ነው። ቤተሰብ መልካም በዓል እንዲሆንላችሁ፣ መጪው ዘመን ደግሞ የደስታ የሰላም ምናምን እንዲሆንላችሁ መልካም ምኞቴን እገልጻለሁኝ። በቀጣይ እስከምንገናኝ ድረስ ደህና ሁኑ። በጣም በጣም ትናፍቁኛላችሁ። ቻው።